የተጠበቀና ጤናማ የስራ አካባቢ ላይ መስራት የማንኛውም ሰራተኛ መብት ነው። የዓለም ስራ ድርጅት ILO እና Health and Safety ባወጡት ሪፖርት መሰረት በግንባታ ላይ የሚደርሰው ሞት ከአጠቃላይ የሰራተኞች ሞት 37 በመቶውን ይይዛል። በዓለም አቀፍ ደረጃ ከ60 ሺህ በላይ ሰዎች ከግንባታ ጋር በተያያዙ አደጋዎች ህይወታቸውን ያጣሉ። በተለይም ደግሞ ከከፍታ ላይ መውደቅ የሞቱ ዋነኛው መንስኤ ነው። ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ግንባታ ላይ ትኩረቱን የሚያደርገው ሳምንታዊው የውሃ ልክ መሰናዷችን ተጀምሯል። በዛሬው የውሃ ልክ መሰናዷችንም የተለያዩ ጉዳዮችን ወደ እናንተ እናደርሳለን። ቀዳሚው መሰናዷችን እይታ ነው። በእይታ የግንባታ አካባቢ ደህንነትን እንመለከታለን። በሀገራችን በከተማችን ከግንባታ ደህንነት ጋር በተያያዘ እየተሰሩ ያሉ ስራዎች እንዴት ያሉ ናቸው የሚለውን የምናስቃኛችሁ ነው የሚሆነው። ስመኝ ስዩም ፕሮግራሙን እየመራው ቆይታ አደርጋለሁ። ተመልካቾቻችን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የኮንስትራክሽን ዘርፍ በሀገሪቱ ኢኮኖሚ ላይ ትልቅ አስተዋጽኦ ያለው፣ ለበርካታ ሰዎች የስራ እድልን የሚፈጥር ዘርፍ ቢሆንም በዚያው ልክ ግን የግንባታ ደህንነት ሕጎች ባለመጠበቃቸው አምራች የሆነውን የሰው ኃይል እያሳጣን ይገኛል።
ካቴድራል ትምህርት ቤት አካባቢ ህንፃ ለማሰራት ከጎኑ የሚሞሉት ሙሌት አለ አይደለ? ያ ሳይሞላ ቀርቶ ሰራተኞች ውስጥ ገብተው እየቆፈሩ ባለበት ሰዓት ላይ አፈሩ ነው ተደርምሶ ሰራተኛዎቹ ላይ የወጣው ማለት ነው። ያ ጥሪ ነው እኛ ጋር የመጣው። ቦታው ላይ ደረስን። ስንደርስ normally ከወገብ በታች የተያዙ አሉ፣ ሙሉ ለሙሉም የተያዙ አሉ። ያው መጀመሪያ ቅድሚያ የምትሰጪው መጀመሪያ ፊት የሚታየውን ነውና ከወገብ በታች የተያዙትን ወደ አራት ሰራተኞች ማውጣት ችለናል።
አንድ አካባቢ ላይ የተከሰተ እንትን ላይ ግንባታ ላይ በ winch ላይ ሆነው ግንባታ እያከናወኑ ነው ያሉት። Winch ላይ ነው የልስን ስራ ነው እየሰሩ ያሉት። ዊንቹ ይበጠስና ይሄ ዊንቹ ለረጅም ጊዜ እንግዲህ ካቦ ሽቦ በጣም check መደረግ አለበት። ከዛ ላይ even ዊንቹ ላይ ሆነው belt ካላሰሩ እንደዚህ አይነት አሁን እነዚህ ሰዎች belt ቢኖራቸው ኖሮ ዊንቹ ላይ ያለው ነገር ሲበጠስ በ belt ኡ ተንጠልጥለው ይቀራሉ። ቶሎ protect ለመደረግ እድል ይኖራቸዋል። So ዊንቹ ላይ የነበረው ካቦ ሲበጠስ በህንፃው ላይ ዊንቹ ላይ የነበሩ ሁለት ሰዎች ነበሩ። ከታች ደግሞ material የሚያቀብል ሰው ስለነበረ የተበጠሰው winch ሲወድቅ ታች ያለው የቀን ሰራተኛ ላይ ነው የወደቀው። በአጋጣሚ ሁለቱም ወዲያው ሲያርፉ፣ አንደኛው ደግሞ በሕክምና ላይ ህይወቱ ያለፈበት ሁኔታ ተከስቷል።
ህንፃው ከተሰራ ትንሽ ቆየት ብሏል እና እንደ አዲስ ስራውን ለመጀመር ብለው መወጣጫውን ሳያድሱት ሳይጠናከር ማለት ነው፣ ሳይጠናከር ስራ ጀምረዋል። ስራ ሲጀምሩ እዛ በጣም ህንፃው ከፍ ብሏል ማለት ነው። ከፍ ካለ ህንፃ ላይ ያ ከስር የያዛቸው እንጨት በደንብ ስላልጠናከረ የወጡትን አራት ልጆች ይዞ ነው የወረደው። ሁለት ልጆች ሞተው ሁለቱን ደግሞ በህይወት እንደምንም ብለን ግማሹ የተንጠለጠለም ነበር ማለት ነው። ልብሳቸውን የሚስማር ምናምን ነገር ይዞ አንጠልጥሏቸው እዛ የቀሩትን እነሱን በመሰላል በምናምን ወጥተን ያወረድንበት አጋጣሚ ያለን።
አንደኛው site ላይ የገጠመን እንጨት ከመቀባበል ጋር የተገናኘ unsafe በሆነ እንትን ያው የቀን ሰራተኛ እንደዚህ አይነት ነገር ይገጥማልና እንደዚህ አይነት በመቀባበል ሂደት ውስጥ ተንሸራቶ የመውደቅ እንደዚህ አይነት አደጋ በሰፊው ይከሰታል። ሌላኛው site ላይ ህንፃው ላይ ውሃ የማጠጣት ነው። ስምንተኛ ፎቅ ላይ ሆኖ ውሃ እያጠጣ ተንሸራቶ የወደቀበት።
እንግዲህ reported የሆነ አደጋ እንግዲህ ባለፉት 2 እና 3 ዓመታት እስካሁን ወደ 144 አካባቢ የሚጠጉ ሰዎች በ construction site ኦች ላይ በሚደርሱ አደጋዎች ምክንያት ጉዳት ደርሷል። በንብረትም ላይ በተመሳሳይ መልኩ በአጎራባች ያሉ ግንባታዎች በመደርመስ፣ መሰረተ ልማት ላይ በሚደርስ ጉዳት የተለያዩ አደጋዎች ይደርሳሉ። የችግሩን ጥልቀት እንግዲህ በየዓመቱ ከፖሊስም በሚወሰድ ሪፖርት፣ ከአደጋና ስጋት ስራ አመራር ኮሚሽን በሚወሰድም ሪፖርት መረጃዎቹን tally ለማድረግ እንሞክራለን። የአደጋውንም trend በምናይበት ጊዜ ሰፋፊ ግንባታዎች የሚካሄድባቸው ክፍለ ከተሞች ላይ ይህ አደጋ በተደጋጋሚ እንደሚደርስ ማየት ችለናል። በተለይም አሁን ለሚ ኩራ፣ ቦሌ አካባቢ ትላልቅ ግንባታዎች በስፋት የሚሰሩባቸው ቦታዎች፣ በከተማ ማስፋፊያ አካባቢ ደግሞ በሚሰሩ ግንባታዎች እንደዚህ በተመሳሳይ መልኩ ተለቅ ተለቅ ያሉ ተደጋጋሚ ጉዳቶች እንደሚያጋጥሙ ማየት ችለናል።
የግንባታ ደህንነት የግንባታ ሰራተኞችን ደህንነትና ጤና ጨምሮ ግንባታው የሚከናወንበት አካባቢ ላይ አደጋዎችን በመቀነስና ሞትን በመከላከል ላይ ያተኩራል። በግንባታ ላይ ለሚደርሱ አደጋዎችም የተለያዩ አጋላጭ ምክንያቶች አሉ።
አንዳንድ ህንፃዎች ግን እንደዚህ አይነት በአርማታ ሞልቶ መጀመር ሲገባቸው ያንን ሳያደርጉ አፈር ብቻ እየቆፈሩ፣ አፈሩ ደግሞ ምናልባት ትንሽ ከመሬትም ውሃ ሊያገኝ ይችላል ከከርሰ ምድር፣ በክረምት ወቅት ደግሞ ውሃ የጠጣ አፈር ሊሆን ይችላል። ያ ምንድነው እስር ገብተው ለሚሰሩ ሰራተኞች እላያቸው ላይ ነው የሚናደው። በተደጋጋሚ ነው እንደዚህ አይነት አደጋዎች የሚመጡ።
Construction ላይ የአደጋ መንስኤዎች ብዙ ናቸው። እንደው ዋናውን ብናይ ከዚህ ከ scaffolding ጋር ተያይዞ፣ ኤሌክትሪክ ሁኔታዎች ተያይዞ፣ ጉድጓዶች ተቆፍሮ excavate ተደርጎ ያንን protect ባለማድረግ የሚነሱ ጉዳዮች እና ሌላው ደግሞ በእያንዳንዱ protect መደረግ ያለበት area protect ባለመደረጉ ሰዎች በሀሳብም ሊሆን ይችላል ስራ እየሰሩ ያንን ከከፍታ ላይ የመውደቅ።
የግንባታ ቦታዎች በብዛት ለአደጋ ተጋላጭ የሆኑ ቦታዎች ናቸው። ብዙ የቁፋሮ፣ ኮንክሪት መሙላት፣ የማሽን እንቅስቃሴ፣ በከፍታ ላይ ለረጅም ጊዜ የመስራት እንቅስቃሴዎች የሚካሄድባቸው ቦታዎች ከመሆናቸው ጋር ተያይዞ በከፍተኛ ሁኔታ ለአደጋ ተጋላጭ የሆኑ ቦታዎች ናቸው። ከተማችን ውስጥ በጣም ብዙ ትላልቅ ግንባታዎች እየተገነቡ ነው ያሉት። 25፣ 30፣ 40፣ 50 ፎቅ መገንባት አሁን common trend እየሆነ ነው ያለው። በእንደነዚህ አይነት ከፍታ ባላቸው ግንባታዎች ላይ በቂ ጥንቃቄ ካልተደረገ ተደጋጋሚ ከፍታ ቦታ ላይ የመውደቅ አደጋ እንደሚከሰት ማየት ይቻላል።
ከፍ ያለ አደጋ እያስከተለ ያለው በተወሰነ ደረጃ የመሬት ላይ በቁፋሮ ወቅት ላይ የሚደረጉ ጥንቃቄዎች ባለመደረጋቸው የሚደርሱ የመናድ አደጋዎች አሉ። ብዙ ጊዜ አንዳንድ ቦታ ላይ የምናያቸው ናቸው። ድንገተኛ የመደርመስ አደጋ ደረሰ። ይሄ ማለት በቁፋሮ ወቅት በጣም አስቀድሞ ጥንቃቄ፣ ቅድም ያልነውን shoring፣ እነዚህ መከላከያዎችን ካለመስራት፣ የድጋፍ ግንቦችን ካለመስራት የሚከሰት አሰራር በመሆኑ ከመሬት ቁፋሮ ጋር በተወሰነ ደረጃ አደጋ ይገጥማል። ሌላው በተለይ falling የምንለው ከላይ ከህንፃዎች ላይ የሚወድቅ፣ አንደኛ material ወድቆ ሰው ላይ ጉዳት ያደርሳል። ከዛ ውጪ ደግሞ እነዚህ የጥንቃቄ እንደ belt መከላከያዎች፣ እንደ መረቦች ስለማይኖሩ ከዛ አንጻር falling የምንለው በተለይ ከህንፃ ላይ የመውደቅ አደጋ በጣም በሰፊው ከተማችን ላይ የሚከሰት ሁኔታ ነው ያለው።
በአብዛኛው በከተማ ውስጥ የሚከናወኑ ግንባታዎች ትላልቅ ናቸው። So ከውጭ የልስን ስራ ለመስራት፣ የቀለም ቅብ ለመስራት፣ የውጭ የ finishing ስራዎችን ለመስራት winch መጠቀም የተለመደ እየሆነ መጥቷል። እነዚህ winch ኦች properly designed የሆነ ገመድ ከሌላቸው፣ እዛ ላይ የሚቀመጠውን ክብደት የመሸከም አቅም ያላቸው መሆናቸው የማይረጋገጥ መሆኑ ምክንያት፣ ከዛም ባለፈ ሲያረጁም ደግሞ ቶሎ ቶሎ maintenance የማይደረግላቸው መሆኑ ምክንያት ገመዶቹ እየተበጠሱ winch ኦቹ እየወደቁ በሰውም በንብረትም ላይ ከፍተኛ አደጋ የሚደርስበት አይነት ሁኔታ አለ። እንግዲህ commonly በግንባታ ቦታዎች ላይ የሚከሰቱ አደጋዎች እነዚህ ናቸው። በረጅም ጊዜ ደግሞ በሰዎች ላይ የሚደርሱ የጤና ጉዳቶች አሉ። Construction site ኦች በአብዛኛው dusty በሆነ environment ነው የሚሰራው። በመቁረጥ፣ በመበየድ፣ በመቆርቆር ሂደት በጣም ትላልቅ ድምፆች የሚወጣበት እና በረጅም ጊዜ ሂደት ሰዎች የመስማት አቅማቸውን ሊቀንስ የሚችልበት፣ የተለያየ አደጋ የመቆረጥ፣ የመወጋት፣ ጆሮ ላይ፣ ዓይን ላይ ጉዳት የመድረስ አይነት ሁኔታ ያጋጥማል።
ግንባታው ደህንነቱ የተጠበቀ ይሆን ዘንድም ሰራተኞች፣ ስራ ተቋራጮች፣ አማካሪዎችና የደህንነት ባለሙያዎች እንዲሁም የሚመለከታቸው አካላት በቅንጅት መስራት ይገባቸዋል።
አንድ ግንባታ ደህንነቱ ተጠበቀ የምንለው አጠቃላይ ከህንፃ አዋጁ ጋር ጀምሮ የተቀመጡ የደህንነት መስፈርቶች አሉ። ህንፃዎች መጀመሪያ አካባቢያቸው ከምንም አይነት አደጋ ነፃ መሆናቸውን ማረጋገጥ አለብን። ለምሳሌ እነዚህ ከኤሌክትሪክ ሊሆን ይችላል፣ ጉዳት ሊያደርሱ ከሚችሉ የህንፃ ተረፈ ምርት ሊሆን ይችላል፣ ከእንጨት፣ ሚስማር፣ አጠቃላይ እነዚህ የምንላቸው safe መሆኑ መጀመሪያ site ኡ ራሱ ከዛ አንጻር safe መሆኑ መረጋገጥ አለበት። በተለይ ወደ ቁፋሮ ከመሄዳችን በፊት ሰው ላይም ይሁን ቋሚ መኖሪያ ቤቶች ላይ ወይም ግንባታዎች ላይ አደጋ እንዳይደርስ መጀመሪያ አካባቢው በጣም ተለይቶ clear መሆኑ፣ የደህንነት ስጋት የሌለበት area መሆኑ ቅድሚያ መሰጠት ያለበት ነው።
High rise building ስለሆነ ከላይ እየሰራ ነው የተለያዩ ስራዎችን እና ከዛ ምናልባት እንጨት ሊወድቅ ይችላል፣ ሚስማር ተፈናጥሮ ሊወድቅ ይችላል። በ gravity የሚወድቅ ጥቃቅን ነገሮች ራሱ ሰው ላይ ጉዳት ሊያደርሱ ስለሚችሉ እንዳያችሁት አካባቢያችንን እንዳለ surrounding ኡን አጥረነው ምንም ሰራተኛ ሰው በዛ እንዳያልፍ ስራ ስንጨርስ እናነሳዋለን። መኪና እዛ ጋር እንዳይቆም ጥበቃዎች አሉ። Safe በሆነ መልኩ ያንን እያደረግን ነው። ከዛ ባሻገር ምልክቶቹ እንዳያችሁት በየቦታው ላይ ምልክት አለ፣ የአደጋ ምልክቶች። ክፍተት open down ከሆነ እዚህ ጋር አካባቢ ላይ ክፍተት አለ፣ ራሳችሁን ጠብቁ የሚል።
በእያንዳንዱ ኮንትራት ላይ የ safety policy ኖሮት፣ የ safety management guideline ኖሮት፣ አንድ contractor በየጊዜው ስራ ከመጀመሩ በፊት ከሰራተኛውን ሰብስቦ የ safety ጉዳይ ለራሳቸው መሆኑን guide ማድረግ፣ በእያንዳንዱ ቦታ ላይ የት ቦታ ችግር ሊገጥም እንደሚችል aware ማድረጉ፣ እንግዲህ ይህን ሁሉ awareness እንትን ቢባል ወደ system ኡ መምጣት ይቻላል። ለምሳሌ እኛ የውጭ ኮንትራክተሮች ስናይ ስራውን አያሰሯቸውም። ይህን safety ማያከብር ሰው ካለ ወደ ስራ አይገባም።
እኛ እንደ site ኣችን መጀመሪያ የስራ ቀን ስንጀምር every Monday ለ15 ከ15 እስከ 30 ደቂቃ ያላነሰ ለሁሉም ሰራተኞቻችን training እንሰጣለን፣ ስለ safety ማለት ነው። እና በ safety ዙሪያ እያንዳንዱ ሰራተኛ aware እንዲሆን የስራ የመጀመሪያውም ቀን ስለሆነ ሰኞ ሁሉም ሰራተኛ ከ15 እስከ 30 ደቂቃ በዛ ባላነሰ ለሁሉም ሰራተኞቻችን training እንሰጣለን ስለ safety። ይሄ ሁሌ ሰኞ ሰኞ የምናደርገው ማለት ነው። ምክንያቱም ከስራ ሁሉ መጀመሪያ መቅደም ያለበት safety ነው፣ ደህንነት ነው። ሁሉም ሰራተኛ ራሱን እንዲጠብቅ PPE የምንላቸውን helmet፣ vest፣ ጫማ፣ ሽፍን ጫማ፣ እነዚህ ማሟላት ያለብንን እንዳለ የ safety መከላከያ እንትኖችን ሁሉም ሰራተኛ እንዲጠቀም aware እናደርጋለን።
ማንኛውም የህንፃ ግንባታ የሚያደርግ ሰው ወይም አካል ሁሉንም የኢትዮጵያ የህንፃ ስታንዳርዶችን፣ የህንፃ አዋጅ፣ የህንፃ ደንብና የህንፃ መመሪያን ያሟላና የሰራተኛውንና የአካባቢውን ማህበረሰብ ደህንነት የሚያረጋግጥ መሆን አለበትም ይላሉ።
ህንፃ አዋጁ 624 2001 ላይ በአዋጁ ላይ የተቀመጠ የደህንነት ማንኛውም ግንባታ የደህንነት የህንፃ ደህንነት ህግን አሟልቶ ነው መገንባት ያለበት ከፈቃዱ ጀምሮ እስከ ግንባታው ድረስ። ከ personal protective የምንላቸው አንድ ባለሙያ ወይም አንድ ሰራተኛ ሊሟላለት የሚገባ ቅድሚያ ከነዚህ ጀምር። ከዛ ውጪ ደግሞ እንደዚህ አፈር ጋር ከቁፋሮ ጋር የምናገናኛቸው issue ዎች ላይ protect የምናደርግበት shoring፣ retaining wall ኦቹን፣ አፈር መከላከያ ድጋፍ የምናደርጋቸው እነዚህን ያካትታል።
የህግ ማዕቀፍ ችግር የለም። የኢትዮጵያ የህንፃ አዋጅ አለ፣ አስቀድሞ የወጣ አዋጅ አለ። ከዛ በኋላ የነበሩበትን ክፍተቶች ታይቶ ደግሞ ባለፈው ዓመት እንደገና revise ተደርጎ የወጣ የህንፃ አዋጅ አለ። ይሄ ህንፃ አዋጅ አስገዳጅ ሁኔታዎችን ያስቀምጣል። ከአስገዳጅ ሁኔታዎቹ አንዱ በግንባታ ቦታ ላይ ያለ የስራ ደህንነትን ማስጠበቅን የተመለከተ ህግ ነው። እንግዲህ አንድ ግንባታ ፈቃድ በሚሰጥበት ጊዜ የሚገነባው ግንባታ ለአደጋ አጋላጭ አለመሆኑን፣ በሌሎች ሰዎች ላይ በንብረት ላይ ጉዳት የማያደርስ መሆኑን የማረጋገጥ ግዴታ ይኖርብናል። እንግዲህ ግንባታው ከተገነባም በኋላ በግንባታው ላይ ባሉ የጥራትና ሌሎች defect ኦች ምክንያት ደግሞ ህንፃው ላይ የሚደርስ ጉዳት ምክንያት ሰው ህይወት ላይ ንብረት ላይ ጉዳት እንዳይደርስ ማድረግ የሚያስችል የቁጥጥር ስራ መስራት እንዳለበት ያስቀምጣል። ከዛም ባሻገር እንግዲህ ግንባታዎችን በሚከናወኑበት ጊዜ መሰረታዊ ጥንቃቄ መደረግ እንዳለባቸው ከ scaffolding ጋራ፣ ከቁፋሮ ጋራ፣ ከ shoring ስራ ጋራ ተያይዞ ያስቀምጣል። Issue እሱ አይደለም። በአብዛኛውም የግንባታ ፈቃድ የሚሰጡ የሚቆጣጠሩ ተቋማት ዲዛይን ማጽደቅና periodic የ quality inspection እና የ progress የመከታተል ስራ ባለፈ የስራ ላይ ደህንነትን የሚያረጋግጥ የ inspection ስራ የማይሰራ በመሆኑ ምክንያት ነው እነዚህ አደጋዎች እየደረሱ ያሉ።
ዲዛይን ፈቃዱ ላይ ለምሳሌ ለአጎራባች ግንባታዎች ደህንነት ማድረግ እንዳለበት ከግዴታ ጀምሮ ከኢንሹራንስ ጀምሮ ይገባል። የዲዛይኑ አካል ይደረጋል። ወደ ትግበራ ሲመጣ ግን ያንን በተቀመጠው ዲዛይን መሰረት ወደ ትግበራ ካልተተገበረ እነዚህ አይነት አደጋዎች እየተከሰቱ ይሄዳሉ። ግን ከፈቃድ አሰጣጥ አንጻር በአብዛኛው በሚባል ደረጃ ሕጉና የህንፃ አዋጁን በጠበቀ መልኩ ፈቃድ የሚሰጥበት አግባብ ነው ያለው። ከግንባታ ፈቃድ ባለስልጣን እስከ ክፍለ ከተማ ባለው መዋቅር ድረስ ሕግና መመሪያን ጠብቆ ለመስራት ጥረት ይደረጋል። በትግበራ ላይ ግን ያሉ ችግሮች ሰፊ ችግሮች ይገጥሙናል።
የሚከሰቱትን ችግሮች Solve ም ለማድረግ ተደራሽም እየተከሰተ ያለውንም እንትን ለማድረግ implementer ኡም client ኡም እኛም እንደ ኮንስትራክሽን ባለስልጣን ይህን ነገር ያው ክትትል እናደርጋለን። ነገር ግን ችግሩን solve አድርገናል የምንልበት ደረጃ አይደለም ያለ ነው እና የተወሰኑ ሂደቶች አሉ። ግን still ችግሩ ጠንከር ብሎ እየተከሰተ ያለበት ሁኔታ አለ።
የግንባታ አካባቢ ደህንነት ሕጎች ተጠብቀው ግንባታው ይከናወን ዘንድ መደበኛና ድንገተኛ ክትትልን ጨምሮ የተለያዩ ቁጥጥሮች መኖራቸውን ይናገራሉ።
በሁሉም መዋቅር የግንባታ ክትትል ባለሙያዎች አሉ። So አሁን ምንድነው የተደረገው? አንደኛ እኛ የምንከታተላቸውን site ኦች ቅድሚያ check አድርገን እነሱን ወደ safety ህግ ወይም የህንፃን ደህንነት፣ ሰራተኛን ደህንነት ጠብቀዋል አልጠበቁም የሚለውን check ማድረግ ነው። አብዛኛው የምንከታተላቸውን site ኦች ወደዛ ህግ ውስጥ አምጥተናል። ከዛ ውጪ ደግሞ የግንባታ ፍቃድ ወስዶ ያለ ክትትል የሚሰሩ site ኦች በዚህ supervision የገጠሙን አሉ። እነሱን በህግና በመመሪያው አግባብ ቅጣት እየተቀጡ ወደ ህግ ስርዓት የሚገቡበት ሁኔታ የተፈጠረበት ሁኔታ አለ። ከዛ ውጪ ደግሞ safety ን ተግባራዊ የማያደርጉትም በመመሪያ ላይ በግልጽ የተቀመጠ ስለሆነ በእያንዳንዱ ደረጃ በህንፃው ስታንዳርድ መሰረት ከፍተኛ የሆነ ቅጣት ነው ያለው። እያንዳንዱ ባለሙያ፣ የክትትል ባለሙያ በየ site ኡ ላይ መከታተያ የምንለውን ወረቀት ኮንክሪት መሙላት ትችላለህ፣ go ahead ከማለቱ በፊት የ safety ሁኔታዎች መሟላታቸውን እዛው የመከታተያ ወረቀት ላይ አሁን የተቀመጠ ስለሆነ ከ safety አንጻር ትክክል ከሆነ ትክክል ነው ብሎ approve ማድረግ አለበት።
እኛ እንደ ኮንስትራክሽን ባለስልጣን በአብዛኛው የፌዴራል ፕሮጀክቶች ላይ ነው እና የዩኒቨርሲቲ ፕሮጀክቶች ላይ ነው ቁጥጥር የምናደርገው። Operational safety ን እና environmental protection ን እንግዲህ ከ feasibility study ጀምሮ እነዚህ ነገሮች specially የፕሮጀክቱ scale መሰረት መጠናታቸውን check እናደርጋለን። በቁጥጥር ስራችን ደግሞ construction ቁጥጥር site ስንሄድ አንድ እነዚህ በየ site ኡ ላይ አልባሳቶች area ው ላይ ደግሞ የአደጋ ምልክቶች መኖራቸውን፣ ምን ያህል ፕሮጀክቱ ለ safety ትኩረት ሰጥቷል የሚለውን ይታያል። ባለሙያዎች ቁጥጥር ያደርጋሉ። በዛ ልክ ለ client ኡም ለ consultant ኡም ግብረ መልስና ማስጠንቀቂያ እንሰጣለን።
በግንባታ ላይ የሚከሰቱ አደጋዎች ውዱን የሰው ልጅ ሕይወት፣ የአካል ጉዳትና በንብረት ላይ ትልቅ ጉዳት እያስከተለ ይገኛል። ከዚህ የተነሳም የኮንስትራክሽን ደህንነትን የበለጠ ለማጠናከር በዘርፉ የሚገኙ ባለድርሻ አካላት አዳዲስ የአሰራር ስርዓቶችን እየዘረጉ መሆኑን ያነሳሉ።
እንደ ግንባታ ፍቃድ ባለስልጣንም እንደ ተቋምም ከዚህ በኋላ ዋና ተግባራችን አንድም ግንባታ ላይ የሚደርስ አደጋ መኖር የለበትም። በተለይ በእኛ ችግር፣ በኮንትራክተር ችግር፣ በቁጥጥር ማነስ፣ በአማካሪ በትክክለኛ site ኡ ላይ ከ safety አንጻር የማማከር ስራ ባለመስራት የሚፈጠር አደጋ መኖር የለበትም የሚል በመግባባት በመነጋገርም ይሄን ለመፍታት በጣም ጥረት እያደረግን ያለ ነው። ለዚህ ደግሞ ሁሉም ተዋናይ ባለድርሻ አካል ማንም ሰው አንድ ሰው እንኳን ሕይወት እንዳይጠፋ የራሱን አስተዋጽኦ ማድረግ አለበት። ለዚህም ጥሪ ነው የምናቀርበው።
በቀጣይ ዓመት ትኩረት ሰጥተን እንሰራበታለን ብለን የምናስበው ግንባታዎች ከመጀመራቸው በፊት የ safety management plan ማቅረብ መቻል አለባቸው። ያ approved ሆኖ በዛ መሰረት ግንባታቸውን እየሰሩ እያከናወኑ መሆኑን መከታተል የሚያስችል ስራ መስራት መቻል አለብን በሚል አንዱ በሚቀጥለው ዓመት አስገዳጅ አድርገን የምናወጣው፣ of course የህንፃ አዋጁም ይሄን አስገዳጅ ያደርጋል። So safety management plan አላቸው፣ አደጋ እንዳይደርስ መከላከል የሚያስችል management plan አላቸው ወይ የሚል ነው። ሌላኛው እንግዲህ በግንባታ ሂደትም ይሄ ደግሞ properly safe የሆነ የ working environment ያለ መሆኑን የመከታተል፣ ግንባታውን ከመቆጣጠር ባሻገር የግንባታ ቦታ ደህንነትንም መቆጣጠር የሚያስችል ስርዓት መዘርጋት የሚያስችል periodic ቁጥጥርም ክትትል የሚደረግበት፣ incident happen በሚያደርግበት ጊዜ mitigation plan ሰርቶ ያንን መከላከል የሚቻልበትን ስራ እንትን ማድረግ እንዲቻል ሁሉም የግንባታ የሚያከናውኑ ተቋማት፣ አልሚዎች፣ developers በሙሉ ሪፖርት የሚያደርጉበትን ስርዓት መዘርጋት መቻል አለብን የሚል ስርዓት እየሰራን ያለ ነው።
አጠቃላይ የኮንስትራክሽን ኢንዱስትሪውን በተመለከተ ደግሞ ፕሮጀክቶችንም የመመዝገብ ስራና የመያዝ ይህንንም በኢንሳ CRIS በሚል Regulatory Information System በሚል አልምተን ወደ implementation እየገባን ያለ ነው። አሁን ይሄ በሙሉ data ትልቁ ችግር የአንድ contractor የት ቦታ ፕሮጀክቶች አሉት የሚለውን ሁሉ data ስናገኝ operational and safety Issue ም እዛ ላይ በደንብ address ይደረጋል ብለን እናስባለን። እና በአብዛኛው አሁን የ data ና information እኛ ፌዴራል ነው ያለነው፣ ሁሉም ጋር መዳረስ ስለማይቻል እንደ ሀገር ይህን ነገር ለመቅረፍ digital system even mobile application ሁሉ ያለው ሶፍትዌር ነው develop የሚደረገው። ስለዚህ በዛ information ኖች ይመጣሉ። Immediately license የምንሰጠው እኛ ስለሆንን እዚህ contractor ኡም ላይ consultant ም ላይ ትክክለኛውን እና ወቅቱን በጠበቀ ሁኔታ እርምጃም ለመውሰድ የተመቻቸ ሁኔታ ይፈጥራል። እና በዚህ በሚቀጥለው በጀት ዓመት በተሻለ ስራዎችን ለማከናወን በትኩረት operational and safety በ construction ኢንዱስትሪው ትኩረት አግኝቶ የሰዎችን ሕይወትና አደጋ በማያደርስ መልኩ operate እንዲደረግ ጥረት የምናደርግበት ዓመት ይሆናል።
ይህ ስራ በአንድ ተቋም ብቻ የሚሰራ ስራ አይደለም። በተቋማት ቅንጅት የሚሰራ ስራ ነው። የአደጋ ተጋላጭነትን ስጋት ከመለየት፣ ለእነዚህ የተጋላጭነት ስጋት ሁኔታዎችን ለይቶ ምክር ሀሳብ ከመስጠት አንጻር በዋነኝነት ኃላፊነት የተሰጠው የከተማው የእሳትና የአደጋ ስጋት ስራ አመራር ኮሚሽን ነው። አጠቃላይ በከተማ ውስጥ የሚገነቡ ግንባታዎችን ፈቃድ ከመስጠት ከመቆጣጠር አንጻር ደግሞ ኃላፊነት የተሰጠው የከተማው ግንባታ ፈቃድና ቁጥጥር ባለስልጣን ነው። የደንብ ጥሰቶች የሚኖሩበት ጊዜ ደግሞ እነዚህ ጥሰቶች ላይ እርምጃ የመውሰድ፣ እንዲስተካከሉ የማድረግ ስራ ደግሞ የከተማው ደንብ ማስከበር ባለስልጣን ነው ይሄ ኃላፊነት የተሰጠው። እነዚህ አካላት በጋራ ተቀናጅተው መስራት መቻል አለባቸው። ለአንድ አካል የሚሰጥ responsibility አይደለም።
ተመልካቾቻችን፣ ከግንባታ አካባቢ ደህንነት ጋር በተያያዘ ከባለድርሻ አካላት ጋር ያደረግነው ቆይታ ይህን ይመስላል። ተከታዩ መሰናዷችን ደግሞ ድንቅ ነው። ድንቅን ባልደረባችን ዳዊት ጎሳ ያዘጋጅቶልናል። ድንቅን እንድትከታተሉ እየጋበዝኩኝ እኔ ግን ከወዲሁ እሰናበታችኋለሁ። ሳምንት በሌሎች የውሃ ልክ መሰናዶዎች ወደ እናንተ እንመጣለን። እስከ ሳምንት በያላችሁበት በደህና ቆዩ።